አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ በውድ ልጁ በክርስቶስ በደሙ መፍሰስ የታረቃችሁ ይቅር ያላችሁ የሰማዩን በር የከፈተላችሁ ኩነኔን ፍርድን ያሳለፈላችሁ የዓመተ ምሕረት የዓመተ ሰላም ልጆች ያደረጋችሁ ሀብተ ወልድ ስመ ክርስትናን የሰጣችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? በእውነት እግዚእነ ኢየሱስ ክርስቶስ መድኃኒታችን፣ ብርሃናችን፣ የሕይወታችን ዋና በመንገዳችን ስለመራን ወደ ዘላለም ሕይወት ስላደረሰን የክብር ልጆች ስላደረገን ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እግዚአብሔር ልጆች አጋፔን ስትሰሙ subscribe አድርጋችሁ ቤተሰብ ሳትሆኑ እንዳትወጡ፣ እንዲሁ ደግሞ የምታነጹባቸውን ትምህርቶች በማካፈል ሌሎች ሰዎች በእግዚአብሔር ቃል መንገዳቸውን እንዲቀና እንድትሰሩ በፍቅር አሳስባለሁ። በተረፈ ደግሞ የአጋፔ እና የገሪዛን ቤተሰቦች ድሆችን እየረዳን እንደሆን ታውቃላችሁ። ከ200 በላይ ድሆችን አንድ ቤተሰብን አንድ ቤተሰብ ይዞ እንደ ቀልድ ገበያ ወስደን የምንገዛውን ትንሽ ነገር በትንሹ ገንዘብ በኢትዮጵያ ሲመነዝር ለአንዲት እናት ለልጆቿ የዓመት ገንዘብ ምግብ መግዛት የሚችልበት ስለሆነ አንድ ቤተሰብ እንድትይዙ በጠየቅኩት መሰረት ሰዎች እያናገሩኝ ነው። እናንተም እንዲሁ የሰማችሁ ፈቃደኞች ሆናችሁ በ0911 41380 ስልኬ ላይ እንድታሳውቁኝና ቤተሰቦችን ከአካውንታቸው ከስልካቸው ጋር አንድ ላይ እያይዤ እልክላችኋለሁ። ጸጋው ይደግፋችሁ። እንግዲህ ዛሬ የተወቀሰችውን ወይን ነው የምንመለከተው። በሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ ጌታችን ኢየሱስ ክርስቶስ ያስተማረውን የምሳሌ ትምህርት በዛ ውስጥም ደግሞ የታጨቀውን ሕይወት ነው የምንመለከተው። ይህን ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘው፣ ቆረጣት፣ ስለምን ደግሞ መሬቱን ታጎሳቆላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስኮተኩትላትና ፋንድያም እስካፈስላት ድረስ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና፣ ያለዚያ ግን ትቆርጣታለህ አለው። እንግዲህ ይሄ በጣም ገላጭ ምሳሌያዊ ትምህርት ስለሆነ ጌታችን ዝቅ ብሎ ለደቀ መዛሙርቱም ይሄን ትርጉም ሲተረጉምላቸው አናየው። ያው ከመነሻው ላይ እንዳያችሁት በለስ ፍሬ የእስራኤል ፍሬ የሚሰበሰቡበት የሚመገቡት በለስ ወይም ወይን የምንለው እንችላለን። እንደዚህ አይነት አትክልት ነው። በእርሻ ውስጥ ስፍራ አግኝቶ ቦታ ወስዶ ተተክለዋል። ሲተከል ደግሞ ታውቃላችሁ መሬት ሲተከል መሬት ውስጥ ያለውን ውሃ በስሩ እንደገና አፈሩ ላይ ያለው ሚኔራል እንደዚሁም ደግሞ ቦታ ስለሚይዝ አየሩን፣ ፀሐዩን፣ ሁሉን resource ይጠቀማል። ገበሬዎች ደግሞ ለዚህ በለስ ጥበቃ ያደርጋሉ፣ ቅጥር ይሰራሉ፣ በዙሪያው በደንብ እንክብካቤ ያደርጉለታል። የኔ የሚል ባለቤት እንደ ማንኛውም ሜዳ ዝም ብሎ ማንም እንደሚሰማራበት ሜዳ አይደለም። ይሄ በለስ ያለበት እርሻ ከበለሶቹ የተነሳ የተጠበቀ ነው። እንግዲህ ይህን ያህል ዋጋ የተሰጠው በለስ ነው። ግን በለሱ በዚያው በተሰጠው ዋጋ ልክ መልስ የማይሰጥ ነው። ከዛፎች የሚገኘው መልስ ፍሬ ማፍራት፣ ጥላ መሆን ወይም እንጨቱ ሌላም ጥቅማ ጥቅሙ መስጠት ነው። ይሄ እንግዲህ ተጠርቦ ምንድን ነው ጣውላ ሆኖ አልጋና ወንበር መሆን የማይችል ነው። በፍሬው ብቻ የሚያገለግል ካልጠቀመ ደግሞ ደርቆ እሳት ውስጥ የሚገባ ለማገዶ የሚውል ቅጠል ነው። እንግዲህ እንዲህ አይነቱ ቅጠል ተተክሎ የእርሻው ባለቤት 3 ዓመት ተመላልሶ አየው። የሚፈለግበትን አሟልቷል፣ ግን ፍሬ አፍርቶ አላገኘው። አንድ ሰው ነው የዚህ በለስ ባለቤት። እንግዲህ ይሄ ምሳሌያዊ ነው። እኛ ሁላችን በእግዚአብሔር ወይን የተከለን ወይን ነን፣ ቅርንጫፎች ነን። በግንዱ ላይ የተተከለን ቅርንጫፎች ነን። አብ የተከለንም እንዲሁ በለሶች ነን። አንድ ሰው የተባለው የሁላችን ነፍስ ባለቤት አሐዱ አምላክ እግዚአብሔር ነው። በእኛ ላይ በጣም ትልቅ ትልቅ ግብዓት አስቀምጧል። እኛን የፍሬ የመብዛት ለበረከት የመሆን እድልን ጭምር አመቻችቶ ሰጥቶናል። ከማንኛውም ኩርንችት ከሚበቅልበት መሬት ይልቅ እርሻ መካከል ተክሎናል። ቤተክርስቲያን ውስጥ ነው ያለነው። ሀብተ ወልድ ስመ ክርስትናን ተቀብለናል። ከእግዚአብሔር በመንፈሱ በቃሉ በውሃው በጥምቀቱ በኩል ወልዶናል። የሚያገለግሉን የነፍስ አገልጋዮች ሰጥቶናል። እንደገና ደግሞ ቃሉን በየጊዜው በሕይወታችን ልክ ያመጣልናል። ያ ማለት ይንከባከበናል ማለት ነው። እኛ ውስጥ አረም እንዳይበቅል፣ ሌላ ጥቅም የሌለው ሾክ እንዳይበቅል የምንሰማው ቃል የሚነገረን ቃል ሕይወታችንን ይጠብቃል። ያንን እንቀበላለን። እንደገና ደግሞ ሀብተ ጸጋውን እንወስዳለን። ፀሐዩን ዝናቡን እንደሚወስድ ያ የበለስ ዛፍ ከሰማይ የሆነው በጎ ሀብት ፍጹም በረከትም ጭምር እንወስዳለን። በረከቱን ለመቀበል ችግር የለብንም። ስጋ የሚደሰትበትን ሕይወት ሲከናወን ቀን ሲወጣ እግዚአብሔር ለክፉም ለደጉም ፀሐይ ሲያወጣ ለዛው በለስ ፍሬ ባያፈራም እንዲሁ ፀሐይ እያወጣ ዝናብ እያመጣ ጸጋውን ይሰጣል። ሀብተ ወልድ ፍጹም በረከቱ ደግሞ ሰማያዊ በረከት በክርስቶስ ኢየሱስ የተገኘው የደም ዋጋ ነው። በቃ በዛ በደሙ ምክንያት ክፍያ ምክንያት ልጅ ተደርጎ መቆጠር፣ ቤተሰብ ወራሽ ሆኖ መጠራት፣ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ የዚህ ፍቅር ተካፋይ የመሆን ፍጹም በረከት ተቀባይ ነው። በጎ ሀብት ፍጹም በረከት ከላይ የሚቀበል በለስ ነው፣ በለስ ነን። የሚንከባከቡንና የሚያገለግሉን ደግሞ ሰዎች እግዚአብሔር አላሳጣንም። የንስሐ አባቶች አሉን፣ የሚሰብኩ ሰባኪያን አሉን። በመንፈሳቸው እግዚአብሔር በሰጣቸው ጦመ ዜማ እየዘመሩ የሚያበረቱን ከውድቀት የሚያነሳ ቃል የሚሰጡን አገልጋዮች አሉን። የሚመክሩን ደግሞ ደግ መካሪዎችም አሉን። እነዚህ ሁሉ ወደኛ የሚመጡ ናቸው። ስለዚህ ስሩ ውሃ ያገኛል፣ ከአፈሩ ሚኔራል ያገኛል ሰውነታችን። ከእግዚአብሔር ደግሞ በረከተ ስጋ፣ በረከተ ነፍስ፣ በጎ ፍጹም በረከት ያገኛል። ሁሉን አሟልቶ የሰጠው በለስ ነን። ስለዚህ ይህንን በለስ መሆናችንን ፈጽሞ መርሳት የለብንም። እግዚአብሔር ልጆች ፈጽሞ መርሳት የለብንም። ይሄ በለስ የአጋጣሚ ጉዳይ አይደለም። ይህን ሲቀበል ገበሬው purposely የሰጠው ነው፣ በዓላማ። እግዚአብሔርም ለእኛ ለሕይወታችን የሰጠን ይህን ክብር ዓለም ሳይፈጠር አስቀድሞ ነው። በሮሜ መልእክት ምዕራፍ 8:29 ላይ ይህን ነው የሚነግረን። የልጁን መልክ እንመስል ዘንድ ብዙ ፍሬ ያለው ዛፍ እግዚአብሔር የተከለው የጽድቅ ዛፍ እንሆን ዘንድ በልጁ መልክ እንቀረጽ ዘንድ ዓለም ሳይፈጠር አስቀድሞ ያዘጋጀው ዝግጅት ነው። ቤተክርስቲያን ውስጥ መብቀላችን፣ መንፈሳዊ ዓለም ውስጥ ማደጋችን፣ በእግዚአብሔር ቃል መፈለጋችን ዝም ብሎ በአጋጣሚ የመጣ አይደለም። ግን በለሱ ሁለት አይነት መልክ አለው። አንደኛው ለፍሬ የደረሰው የማይወቀሰው ነው። የተወቀሰው ደግሞ ፍሬውን ያላፈራው ነው። በዚህ ጸጋ ተጠቅመው ስንት ሰዎች ተቀድሰዋል? ስንት ሰዎች ሕይወታቸው ታርቋል? ጎጂ ባህሪያቸው ተስተካክለዋል። አጥፊ ባህሪያቸው እግዚአብሔርን በመፍራትና በመጸጸት በመንፈስ ቅዱስ ኃይል ተቀይሯል። ራሳቸውን የጣሉ ስንቶች ከጥፋት ተመልሰዋል። ከራሳቸው ጋር ታርቀዋል። ዋጋ ያላቸው እንደሆኑ ገብቷቸው ተመልሰዋል። ስንቶቹ ደግሞ ለሌላ የሚተርፉ ሆነዋል። ዘራፊና ቀማኛ የነበሩ በምጽዋትና በበጎ አድራጎት ስራ የሚያበሩ ከዋክብት ወደ መሆን ተቀይረዋል። የዚህ ጸጋ ባለቤት የሆኑት ፍሬያማ በለሶች በዓለም ላይ አስገራሚዎች ለበረከት የሆኑ እንደ አባት እንደ አብርሃም ለበረከት የሆኑ ሆነዋል። እግዚአብሔር ባርኮ ለበረከት የሚያደርጋቸው መባረክ መቀበል ሲሆን ለበረከት መሆን ደግሞ መስጠት ነው። ያንኑ በረከት የሚሰጡ ሕይወታቸውን እንደ ፀሐይ የሚያንጸባርቅ የሚያበራ ጥቅም የሚሰጡ ሕይወት የሚወጣባቸው ፍሬዎች ያሏቸው በለሶች አሉ። እንደገና ይህን ተቀብለው ደግሞ ነገሩን ሁሉ እንደ ቀልድ የሚመለከቱ ደግሞ አሉ። የዚህ በለስ ትልቁ ወቀሳ የሚቀበለውንና የሚወስደውን እንደ ቀልድ ነው የሚወስደው። ግዴታው ስለሆነ ሰጪው አድርጎ ነው የሚያስበው። የተከለው ሊነቅለው እንደሚችል አላሰበም። በእርሻ ውስጥ በመቆሙ ምክንያት የሚመካ ነው። ግን ቦታ ይዟል። የእሱን እድል ቢያገኙና ቢተከሉ 30ና 160 ፍሬ ሊያፈሩ የሚችሉ ዛፎች ቦታ ላይ ነው የቆመው። ግን እሱ ቦታውን ይዟል። ዛፎቹ እንደሚያፈሩ ግን አያፈራም። ለምንድን ነው? እንደሚቀበለው የመስጠት ፍላጎት የለውም። እንግዲህ እግዚአብሔር ይህን ግዑዝ የሆነ የማይናገር የማይጋገር ዛፍ ሊወቅስ ሳይሆን የፈለገው ክርስቶስ በዚሁ ምሳሌ በፊቱ የምንገባ የምንወጣን ሰዎች ሊያስጠነቅቀን ነው። የእግዚአብሔርን ጸጋ ከተቀበልን በኋላ ቃሉ ቀጥታ በእኛ አድራሻ በእኛ ሕይወት እኛን እየተናገረ ካገኘን በኋላ እንደ ቀልድ የምናልፍ ሰዎች መጠንቀቅ አለብን። አያችሁ፣ ስሩ እኮ ውሃ ይመጣል። ማዕድናትንና ጠቃሚ ንጥረ ነገሮችን ከአፈር ይወስዳል። ፀሐይን እየወሰደ ምግቡን ያዘጋጃል ተክሉ። ዝናቡን ይጠጣል፣ ፍሬ ግን የለውም። አያችሁ፣ እኛ የእግዚአብሔር ሰዎች ተብሎ እንዲመሰከርልን ድንቅ ተማሪዎች መሆናችን አይበቃም። መውሰዳችን አይደለም ሚዛኑ፣ መስጠታችን ነው። የተገኘው እየወሰደ ብቻ እንጂ እየሰጠ አልነበረም። በዚህ ምክንያት ነው ዛፉ የተወቀሰው። ሁልጊዜ የሚወስዱ ሰዎች ግን የማይሰጡ ሰዎች መሆን የለብንም። ለምሳሌ በሀብትና በበረከት ላይ የምንሾም ሰዎች እግዚአብሔር ይህንን የልፋታችንን ዋጋ ሲባርክ እጁ እንድንሆንለት ነው። ግን እኛ ሁሌ እየሰበሰብን የምናስቀምጠው ከሆነና አጠገብህ ምግብ እያጣ ሰው ከሞተ ፍሬ አልባ በለስ ነህ ማለት ነው። እግዚአብሔር ይሰጥሃል፣ ትወስዳለህ። በቃ ዝም ብለህ ስሩን ትመጣለህ፣ አፈሩን ላይ ያለው ሚነራል ትወስዳለህ፣ ፀሐይና ውሃውን ትወስዳለህ፣ ግን አትሰጥም። ዛፉ ይወስዳል ግን አይሰጥም። እህቴ በዚያ ልክ ተቀብለሽ ትንሽም ፍሬ እንኳን የሚታይበት የበረከት የመሆን ምልክት አይታይብሽ። ቆይ እስቲ ትያለሽ። አስራት ስለመክፈል ሲነገርሽ፣ እግዚአብሔርን ቤት ስለመስራት ሲነገርሽ፣ ድሆችን ደግፎ ስለማቆም፣ ሕፃናቶችን ስለማሳደግ ሲነገርሽ ቆይ እስቲ ነው የምትይው። ግን በየቀኑ ከዚህ ከእግዚአብሔር የሆነውን መልካም ስጦታ ትወስጃለሽ። ደህንነትን ትጠይቂያለሽ፣ እንጀራን ትጠይቂያለሽ፣ ጤናን ትጠይቂያለሽ። ከእግዚአብሔር የምትወስጂውን ወስደሽ የምትሰጪው ነገር ሳይኖርሽ ሲቀር በእውነት የእርሻው ባለቤት ይቆጣጠራል። በመንፈሳዊም ትምህርት እንዲሁ ነው። እግዚአብሔርን ቃል በመማር ውስጥ ጥልቅ የሆነ ፍላጎት ያላቸው ሰዎች አሉ። ጥልቅ የሆነ ፍላጎት ለመለወጥ ትልቅ እርምጃ ነው። ግን ጥልቅ የሆነ ፍላጎት ብቻውን አንድን ሰው መንፈሳዊ አድርጎ አይሰራውም። ስግብግብ ተማሪዎች አሉ፣ ግን የጋን ውስጥ መብራት ናቸው። ይሰማሉ፣ አይናገሩም። ቤተሰባቸው አይናቸው እያየ ይጠፋል፣ እነሱ ስለማይናገሩ። ጓደኞቻቸው አይናቸው እያዩ ይጠፋሉ። እነሱ ቃሉን በትክክል ይረዳሉ፣ አጠገባቸው ላሉ ሰዎች ግን አያካፍሉ። የእግዚአብሔር ቃል ቢነገረው ከጥፋት ሊመለስ የሚችል ወንድማቸውን አይናቸው እያየ ሲሞት ያዩታል። ይወስዳሉ እንጂ ፍሬ የለውም፣ አይሰጡም። ከበጎ ቃሉ ከእግዚአብሔር አፍ የሚወጣው ቃል ሰውን እንደሚያኖር ይሰማሉ፣ ግን ሰው እንዲኖር አይሰሙም። ልጆቻቸው፣ ቤተሰቦቻቸው፣ ጓደኞቻቸው፣ ዘመዶቻቸው፣ የስራ ባልደረቦቻቸው ሲጠፉ ይመለከታሉ። በአንድ እግዚአብሔር ቃል ደንግጠው ንስሐ ሊገቡ የሚችሉ ሰዎች አጠገባቸው እያሉ መናገር አይፈልጉ። እንደዚህ አይነት ፍሬ፣ እንዲህ አይነት ፍሬ አልባ በለስ እግዚአብሔር ቤት እስከ መቼ ይኖራል? እስከ መቼ? እንዲህ አይነቷ ዛፍ እስከ መቼ ትቆያለች እግዚአብሔር ፊት? ግድ የለሽ መሆን፣ ይሄ የቄሱ ስራ ነው፣ ይሄ የሰባኪው ስራ ነው፣ ምን አገባኝ ማለት እንጂ ፍሬውን ለሚቆርጠው ነው የሚሰጠው። ፍሬ እኮ ዛፍ እኮ ፍሬ መርጦ አይሰጥም። ቀድሞ ለቆረጠው ነው የሚሰጠው። ጥቁር የቆረጠው ነጭ፣ አይሁድ የቆረጠው ግሪክ፣ ችግር የለበትም። እግዚአብሔር ለአንቺ የሰጠሽ መልካም ነገር፣ የተማርሽው ትምህርት፣ የታነሽው መታነጽ፣ በአንቺ ውስጥ ያለ የተሰበሰበ እግዚአብሔር ቃል ለማንም ሊሰጥ ይገባል።
ለይተሽ መተው የለብሽም። ለእስላሙም፣ ለክርስቲያኑም፣ ለፕሮቴስታንቱም፣ ለኦርቶዶክሱም ይጠቅማል ብለሽ ለምታስቢው ሰው መስጠት ያስፈልጋል። አለዚያ ግን እንደው ወሳጅ ብቻ መሆን ፍሬ የሌላት የበለስ ዛፍ ያደርጋል። ታዲያ እስከ መቼ ነው እዚህ ቤት የምትቆየው? እግዚአብሔር ቤት የምትቆየው ይህች ነፍስ እስከ መቼ ነው? የትልቁ የበለሲቱ ዛፍ ትልቁ ችግሯ ለበረከት ያለ መሆኗ ነው። እጁን ዘርግቶ ከሷ የሚቀበል የለም፣ ወሳጅ ብቻ ነች። አጠገቧ ያሉ ጠባቂዎቿ፣ ገበሬዎቿ ደግሞ ይወዷታል። እንዳትቆረጥ ጌታውን ሲለምኑ ታያላችሁ። መላእክት ናቸው፣ እነዚህ አገልጋዮች ናቸው፣ የንስሐ አባቶች ናቸው፣ መጋቢዎች፣ መምህራን ናቸው። መቼም ሰው እንዳይጠፋ በቅንነት የሚሰሩ ሰዎች አሉ። እነሱ ደግሞ ይለምናሉ። ምንም ባትሰጥ እንኳን ደግሞ ይወዷታል። ከሚወዷት እንኳን አትማርም። ደግነትን፣ ቅንነትን አትማርም። የሰው መንገድ እንዲቀና በክፉ ንግግር እንዳይወድቅ ተጠንቅቃ አትሰራ። በቃ እሷ ብቻ ከኖረች ይበቃታል። እቺ ዛፍ ትልቁ ችግሯ እሷ እኔ ብቻ እኔ ከሞትኩ ሰርዶ አይብቀል የሚል የህይወት ፍልስፍና ያላት ዛፍ ነች። እርሻው መካከል ውስጥ ብትኖር ባትኖር እጎዳ ጠቅም ብላ አታስብም። እጎዳለሁ ወይም እጠቅማለሁ ብሎ ሳያስቡ የሚኖሩ በጣም ብዙ ሚሊዮን ክርስቲያኖች አሉ። በቃ መብል ይኖር መጠጥ ይኖር፣ ሕሊና ስለሚጮህ ቤተክርስቲያን ሄዶ መመለስ ይኖር፣ በቃ እጠቅማለሁ እጎዳለሁ፣ ለሰው ጥቅም ነኝ ወይስ ጉዳት ነኝ ብለው የማያስቡ ሰዎች አሉ። ይህን የምትሰሙ ቤተሰቦች እባካችሁ እንደዚህ እንዳታስቡ አደራላችኋለሁ። እንደምትጠቅሙ ወቁ። እናንተ ፍሬ ያለባት በኢሳይያስ 61 ላይ የተጠቀሰችው እግዚአብሔር የተከላችሁ የጽድቅ ዛፎች ትባሉ ዘንድ የተተከላችሁ ናችሁ። ክርስቶስ በእናንተ ሕይወት ውስጥ ሲሰራ የምትታይባችሁ ናችሁ። በፍጹም ተራ ኑሮ እንዳትኖሩ። ተራ ኑሮ ማለት ራስን መውደድ ብቻ ያለበት የራስን ኑሮ ብቻ አሙቆ ማደር ነው። ፍሬ ይፈልጋል። ፍሬ ንግግራችሁ ሰዎችን የሚያንጽ፣ ስጦታችሁ ሰዎችን ከችግር የሚያወጣ፣ እጆቻችሁ የወደቁትን የሚደግፉ፣ የታመሙት ላይ ዘይትና ወይን የሚያፈሱ የደጉ ሳምራዊ እጆች እንደሱ እንድንሆን የተሰራ ነው። እግዚአብሔርና ክብሩን ለማመስገን ልታሸበሽቡ፣ እንድትደክሙለት፣ እንድትቀኑለት፣ እንድታፈቅሩት፣ እንድትሰብኩት፣ እንድታሰብኩት ነው የተፈጠርነው። ዋናው ሕይወታችን መብላት መጠጣት አይደለም። የእግረ መንገድ ኑሮ ነው እሱ። ዘላለማዊ ነን እኛ። የሚበላው የሚጠጣው በወርቅና በውድ ቀሚስ የሚወዳደረው ስጋ አፈር ውስጥ ተኝቶ ዘላለማዊ ነፍስና መንፈሳችን ግን ወደ ላይ ይሄዳል። እንደዚህ አይነት ሰዎች ነን። ዋጋ ያለን ሰዎች ነን። ለበረከት የመሆን ኃላፊነት የተሰጠን ሰዎች ነን። እግዚአብሔር ደግሞ ያንን ሊሰጥ ይጠይቀናል። ብዙ አድርጎልናል። ክርስቶስ ለኛ ባለውለታ ነው። በዕፀ መስቀል ላይ በመሰቀል ሁሉ ነገሩን ሰጥቶ በምሕረቱ ብልጥግና አክብሮናል፣ መግቦናል። እግዚአብሔር የመስቀሉ ስራ በልጁ የሰራ የመስቀል ስራ ለሕይወታችን ምግብ ነው፣ መግቦታል። ትልቁ መጋቢ መድኃኔዓለም ራሱን በመስቀል ላይ ዘርግቶ አሳይቶናል። ልነሳ ብል፣ ላፍራ ብል፣ ላፍቅር ብል፣ ልታረቅ ብል፣ ልውደድ ብል ትልቅ ምስል መስቀል ላይ አለ። ምንድነው ምሳሌ አተን የምንንከራተት ኢሳይያስ እንደተናገረው ሁሉ በገዛ መንገዱ እንደሚሄድ እረኛ እንደሌለው በግ አይደለንም እኛ። ነፍሱን አስይዞ በሞት ፊት ከሞት እጅ የገዛን መልካም እረኛ ያለን ሰዎች ነን። ስለዚህ እንዲህ አይነት ትልቅ ስዕል የተሳለበት ክርስቲያን፣ ይህን የመሰለ ውብ ጌታ መስቀል ላይ ያየ ክርስቲያን ለበረከት መሆን አለበት። ትልቅ ኃላፊነት ነው። ትልቅ ኃላፊነት እግዚአብሔር ልጆች። ስለዚህ ያላችሁን ነገር ለመስጠት ምን ያህል ፈቃደኞች ናችሁ? ምንድን ነው ያላችሁ? ብዙ አይነት ነገር አለው። መቼም የክርስቲያን ጉባኤ አይደለን። አንዱ ፍቅር አለው፣ አንዱ አስታራቂነት አለው፣ አንዱ ለክፉ ደራሽ መሆን አለው፣ አንዱ ልግስና አለው፣ አንዱ ምክርና ስብከት አለው፣ አንዱ መዝሙር አለው፣ አንዱ ድሆችን መደገፍ አለው። ብዙ ነገር ነገር አለን አለን እኮ። እግዚአብሔር ሲተክለን በውስጣችን ዘር አስቀምጦ ነው፣ የማይጠፋ ዘር። ያ ዘር ፍሬ ይሆናል ከተጠቀምንበት። ግን ፍሬው ይቅርብኝ፣ ግን ውሃውና ፀሐዩ ዝናቡ ግን ይምጣልኝ አይሆንም። ምሕረቱን እንቀበላለን፣ ምሕረት አናውቅም። ይቅርታ እንጠይቃለን፣ ይቅር ግን ብለን አናውቅም። ሆዳችን እንታረቅም። ትልቁ ችግራችን እኮ ይሄ ነው። ትልቁ በሽታችን አንታረቅም። እንደው ከአንገት በላይ ግን ይቅር በላይ ደግሞ እንላለን፣ እንቀበላለን፣ ግን ፍሬ አንሰጥም። መስተካከል አለበት። ይሄ አያኖረንም በእግዚአብሔር ቤት። እንዴችሁ ቁረጡት፣ ንቀሉት፣ መሬቱን አያጎሳቁል ነው ያለው። እንነግዳለን፣ እናተርፋለን፣ አንሰጥም። በእንጀራው ላይ ተሾመናል፣ እንደ ዮሴፍ እህል አንሰፍርም በፍጹም። እንዲህ አይነት ኑሮ እድሜ ያሳጥራል፣ እድሜ ያሳጥራል። ጌታ በግልጽ ነው የነገረን። እድሜ ያሳጥራል። ንቀሏት፣ ቆረጧት ነው የሚለው። ቢበዛ 3 ዓመት 4 ዓመት ነው። እንደ አገልጋዮቹ ለምነው አባቶች ቢጸልዩ መላእክት ቢጸልዩ ስስታሞችና ንፉግ ሰዎች ብዙ እድሜያቸው ራሱ አይነት ነው። መጠንቀቅ ያስፈልጋል ነው እግዚአብሔር ልጆች። ይሄ ዛፍ ፍሬ እንዳያፈራ በራሱ ራስ ወዳድነት አንቆ የያዘው እኔ ብቻ ይድላኝ የሚል የህይወት ፍልስፍናን የሚከተል ሰውን ይመስላል። እግዚአብሔር ይመስገን ስለሰማ፣ ስላስተማረን፣ ስለመከረን። እግዚአብሔር በቃልህ ሕይወቴን አንጸው ነፍሴን ገንባው። የሚሰሙ ሁሉ በቅዱስ ቃልህ የታነጹ ይሁኑ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። Subscribe ሳታደርጉ እንዳትወጡ። ቀሲስ አሸናፊ ገብረማርያም።